የአፍሪካ አህጉራዊ ነጻ የንግድ ቀጠና ለአፍሪካ ሰላምና ጸጥታ እንዲያግዝ በመጪዎቹ 10 ዓመታት የ1 ትሪሊየን ዶላር የኢንቨስትመንት መርሃ ግብር ማዘጋጀቱን ዛሬ ለጋዜጠኞች በሰጠው መግለጫ አስታውቋል።
During this phase, the framework aims to stimulate 1 trillion US dollars.
በመርሃ ግብሩ የመጀመሪያ ዙር በነፃ የንግድ ቀጠናው የ1 ትሪሊየን ዶላር ኢንቨስትመንት ለመፍጠር አቅደናል። ይህም በዓመት በአማካኝ የ100 ቢሊየን ዶላር ኢንቨስትመንት በቀጠናው ለመፍጠር ያስችላል። ከታሪክ እንደምንረዳው አውሮፓውያን ከሁለተኛው የዓለም ጦርነት ማግስት ከግጭት ወደ ትብብርና ሰላም የተሸጋገሩት ተመሳሳይ የኢኮኖሚ ትስስር መርሃ ግብሮችን በመንደፍና በመተግበር ነው። ይህ መርሃ ግብርም አፍሪካን ከጦርነትና አለመረጋጋት ወደ ትብብርና ሰላም በተመሳሳይ መልኩ ያሻግራታል።
መርሃ ግብሩ የግል ባለሀብቶች በአፍሪካ በንግድ እንዲሁም መሰረተ ልማትና ኢንዱስትሪ ያላቸውን ተሳትፎ ለማሳደግ ያለመ መሆኑን የአፍሪካ ሕብረት የንግድና ኢንዱስትሪ ኮሚሽነሩ አመልክተዋል። ኮሚሽነሩ አምባሳደር አልበርት ሙቻንጋ የመጀመሪያው ዙር መርሃ ግብር እንደ አውሮፓውያን አቆጣጠር ከ2020 እስከ 2030 ባሉት 10 ዓመታት ተግባራዊ እንደሚሆንም ተናግረዋል። የመጀመሪያው ዙር ነጻ የንግድ ቀጠና መርሃ ግብሩ አዳዲስ ፕሮጀክቶችን የሚነድፉ ባለሙያዎች፣ ባለሀብቶች፣ የገንዘብ ድጋፍ አቅራቢ ተቋማት እንዲሁም አነስተኛና ጥቃቅን ኢንተርፕራይዞችን የሚያስተሳስር ተቋም እንደሚኖረውም ጠቁመዋል።
The framework is currently mobilizing African and global financing partners.
ለመርሃ ግብሩ መሳካት ከወዲሁ ከዓለም ገንዘብ አቅራቢ ተቋማት 10 ቢሊዮን ዶላር የሚገመት ካፒታልና ንብረት ለማግኘት ጥረት እያደረግን ነው።
መርሃ ግብሩ በቀጣዩ የአፍሪካ ሕብረት የመሪዎች ጉባኤ ቀርቦ ውይይት ከተደረገበት በኋላ ይጸድቃል ተብሎ እንደሚጠበቅም ኮሚሽነሩ አመልክተዋል።
We shall be tabling this framework.
በመጪው የመሪዎቹ ጉባኤ መርሃ ግብሩ በአህጉሩ ነጻ የንግድ ቀጠና የሚኖረውን አስተዋጽኦ ከግምት ውስጥ በማስገባት እንዲጸድቅ እናቀርባለን።
ይህ መርሃ ግብር ለአፍሪካ ወጣቶች የተሻለ የስራ ዕድል በመፍጠር ለአህጉሩ ሰላም ከፍተኛ አስተዋጽኦ ይኖረዋል ብለዋል ኮሚሽነሩ። የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት እስካሁን በ28 አገራት ጸድቋል።